ተቀይሮ ልክ ሞት ስትባል ቶሎ ብሎ ሰንጋ በሬ ነው የሚገዛው። ከጀናዛ ማጠብ በፊት በሬ ለመግዛት ነው የምንሮጠው። ሰንጋ ሰንጋ ቶሎ ብሎ ክትፎ ምናምን ነው። ስለዚህ አንተ ለራስህ ተዘጋጅ። ከሞትክ በኋላ ማንም ስለ አንተ የሚጨነቅልህ የለም። ጓደኞቹ ሁሉ enjoy ነው የሚያደርጉት በአንተ ለቅሶ። ፋሽን በቃ በኢኮኖሚ ደረጃ እያደገን እየተራቀቀን እየሄድን ነው። አሁን ደግሞ ከፍ ብለው በጣም ብር ያላቸው ሰዎች ለቅሶ ቤት እራት ምንድን ነው የሚበላው? እኔ ማታ እችላለሁ ይላል። ምንድን ነው የሚችለው እሱ? አንደኛ የሸራተን ምግብ አመጣለሁ ይላል። ሸራተን ከሸራተን ምግብ ይመጣል፣ ለቅሶ ቤት ይበላል። አለ ገንዘብ ታዲያ ምን ይደረግ? መብላት ነው። ብሉ ጠጡ ተብሎ የለ enjoy ያደርጉ ተብሏል። እውነት ነገ አላህ ፊት እቆማለሁ ቀብር አለብኝ የሚል ሰው እንደዚህ ይዝናና። እዚህ ደረጃ አትዝናኑ አይደለም፣ እዚህ ደረጃ። ስለዚህ ለአንተ አስቦ ለኔ ቆሞ የሚያለቅስልኝ ይኖራል። እናንተ ዛሬ ሰው ለራሱ ለሊት ተነስቶ አያለቅስም። ለራሱ ፈጅር ከብዶታል። የራሱን በሰራው ኃጢአት ማረኝ ብሎ ጌታው የሚጠይቅ አይደለም አብዛኛው ሰው። ስለዚህ እውነት አላህ የምንፈራ ከሆነ والاستعداد ليوم الرحيل ለዛ ለጉዞ እንዘጋጅ፣ ካሁን ዝግጅት እናድርግ። ራሳችንን እድሜ ስንት ነው? ስንት ዓመት ኖሬያለሁ? እስከ ዛሬ በኖርኩት ምን አሳክቻለሁ? ከእውቀት ምን ያህል እውቀት አለኝ? ቁርአን አውቃለሁ። ስለ ቁርአን ምን እውቀት አለኝ? ምንድን ነው ስለ ቁርአን ተፍሲሩን አውቀዋለሁ? የቁርአን መልእክቱ ምንድን ነው? ራሱን check ማድረግ አለ። ዝም ብሎ ሁሉም ሰው እኔ ሐቅ ላይ ነኝ፣ ሐቅ ላይ ነኝ ማለት አይደለም። አላህ سبحانه وتعالى ዘንድ እውነት አይቀየርም። አረቄ ውሃ ስለመሰለ ውሃ አይደለም። አረቄ አረቄ ነው በቃ። ሙሽሪክ ሙሽሪክ ነው። አንዱ ስሙ መስፍን ከበደ ሊሆን ይችላል። አላህ ከስም አይደለም፣ ትክክለኛ ተውሂድ ካለው፣ ኢማን ካለው ሙእሚን። ይሄ ደግሞ መሐመድ አብደላህ ነው፣ ግን ተውሂድ የለው። አላህ አንድ አላደረገም። ተውሂድ ማለት ምን ማለት ነው? ሙወሂድ ማለት ምን ማለት ነው? ካላወቀ ወደቀ ማለት ነው። ሁሉም ሰው ጥፋት ውስጥ ያለው ሰው ራሱ አላህ ምን አለ? ወየሕሰቡነ አነሁም ሙህተዱን አለ። ጥፋት ውስጥ ያሉ፣ በኩፍር ውስጥ ያሉ ሁሉም ሐቅ ላይ ነኝ ብለው ነው የሚያስቡታል። ስለዚህ ከቤተሰብ በተያዘ እምነት አይደለም ሰው ጀነት የሚገባው። እምነት የሚባለው ነገር ምንድን ነው? በእውቀት ተፈትኖ አልፎ ልብ ውስጥ የገባ ነገር። በእውቀት ጉዳዩ ቅድሚያ በእውቀት መመርመር አለ።